ጠላት ሙሉ ለሙሉ ሳይጠፋ እንቅልፍ አይወስደንም፣ አሁንም ጠላቶቻችን ለማጥፋት ዝግጁ ነን ሲሉ በምንጃር ሸንኮራ ወረዳ ከግንባር የተመለሱ የሚሊሻ አባላት ተናገሩ። የምንጃር ሸንኮራ ወረዳም ከህልውና ዘመቻው ለተመለሱ ጀግኖች እውቅና ሰጥተዋል። ኤልሳ ጉሽ ተጨማሪ አላት።
ሀገርን ለማጽናት ብዙዎች ከዘመን ዘመን ዋጋ ከፍለዋል። አሁንም እየከፈሉ ይገኛሉ። ግን እንደ ጥንቱ የአሁኑ ዘመን ጀግኖችም በደምና ባጥንታቸው ኢትዮጵያዊነትን አለምልመዋል። ኢትዮጵያን እነካለሁ ብሎ ለሚመጣ ማንኛውም አሸባሪ ቡድንም መቀበሪያ ጉድጓዱን አዘጋጅተው ቀብረውታል። ሀገርን ለማጥፋት ያለመው አሸባሪው የትግራይ ወራሪ ቡድንንም በተባበረ ክንድ በመመከት ይህንኑ አሳይቷል። በሰሜን ሸዋ ዞን ምንጃር ሸንኮራ የሚሊሻ አባላትም ሀገርን ለማጽናት በተደረገው የህልውና ዘመቻ ጀግንነታቸውን አሳይቷል።
3 ቀን ተጉዣለሁ። ከዚያ በኋላ ቡርቃ ከደረስነ በኋላ እዚያ አረፍነ። እንደገና ጦሩ ተመለሰ። ጦሩ እንደገና እንዲመለስ እንደገና እንዲደረጃጅ ተደረገና እዚያ አሳጊታ የሚባል ቦታ ላይ ወር ከ20 ቀን ሌሊቱን ቀኑንም ማለት ነው የማይቆም ሌሊቱን ቀኑንም ውጊያን ያሳልፌያለሁ።
ያው ሰልተው ነበር የሚገቡብን፣ የተቆራረጡ ምናልባት ዝም ብለው የተበጣጠሱ በዛም በዛ ቀርተው እነሱ ለማጥቃት በጣም ሙከራ አድርገውብናል። ግን ይሄን ሁሉ በጣም ተቋቁመን ጫካ አለው፣ ዳገት አለው፣ ቁልቁለት አለው፣ እንደ ልብሽ አትኬጅም አትራመጅም። ይሄን ሁሉ ተቋቁሞ ግን ምንም አይነት ሰራዊታችን ምንም አይነት ጉዳት ሳይደርስበት በክብር ወደ ቤታችን ተመልሰናል።
እንግዲህ በነሐሴ 26 ምርጥ ውጊያ ነበረ ሀማሮ ላይ። እንደገና ሲቀጥል ነሐሴ 29 እና 30 ጳጉሜ አምስቱንም ቀን ድሬ ሮቃ ወይም ደግሞ ጃራ ላይ በሚባል ምርጥ ውጊያ ነበር። እንግዲህ በርካታ ነገር አልፈናል፣ በርካታ ነገር ታልፏል። ግን ምርጥ እኔ እንደኔ አገራዊ ስሜት የተሰማኝ ስገባ ምርጥ ውጊያ ይሆናል ብዬ ያሰብኩት ሀገር መከላከያ ሰራዊት ናቸው ተብለን ከነሱ ጋር እኩል በመሰለፋችን ብቻ በጣም ደስታ ተሰምቶኛል።
ጥንትም ጀግንነት የአባቶቻችን ነው ያሉት የምንጃር ሸንኮራ የሚሊሻ አባላት አባቶቻችን ያጸኗትን ሀገር ማንም አያፈርሳትም በማለት ተዋግተዋል። ጠላትን ሳንቀብር እኛም አንተኛም ያሉት የሚሊሻ አባላቱ ቡድኑ ሙሉ ለሙሉ ጠፍቶ ሀገር ሰላም እንድትሆን ዋጋ እንከፍላለን ብለዋል።
ይሄ አሰቃቂ ይሄ ወራሪ ትልቁ የሱ ጽንፍ አማራን ከምድረ ገጽ ማጥፋት ነውና አማራ ደግሞ መተኛት እንደሌለበት ከኔ ጀምሮ ዛሬም ነገም ንቁ ሆነን መተኛት ሳይሆን ነገም ተነገወዲያም ይመጣል የሚል ነገር ይዘን ተደራጅተን መጠበቅ እንዳለብን ይሄ ሙሉ እምነቴ ነው።
ለወደፊትም እኔ አሁን አገር ከሌለች እኛ የለንም፣ በቃ አለቀ። አሁንም ቢሆን እነዚህ ፋኖች እዚህ አሉ። ቅድሚያ እናንተ ጎን ሁኜ ተሰላፊ ነን የምላቸው ዛሬም ነገም ማለት ነው። የኔ በቃ አገር ከሌለ ምንም እንደሌለ ስለማውቅ ማለት ነው። እና ይሄን ነው የምለው።
አገር ከሌለ ሰላም ከሌለ ሰው ቁጭ አይልም። አሁን ትንሽ የሰላም አግኝተን ነው እዚህ ጋር የክብር ቀን ብለን እያከበርናት ያለ ነው። ምናልባት የሰላም ባይሆን ኖሮ ይህቺ የክብር ቀን አናገኛትም ነበረ። ስለዚህ ይህቺ የክብር ቀን ደግሞ በዚሁ እንድትቀጥልልን አሁንም ተደራጅተን መንግስት ተጎናችን ሆኖ እኛም ተጎኑ ቆመን ሀገራችንን ሙሉ በሙሉ ሰላሟን ማስከበር እንዳለብን እምነቱ አለኝ።
በዱር በገደል ተዋግተው ሀገርን ለማጽናት ለለፉና ጀግንነታቸውን ላሳዩ የምንጃር ሸንኮራ ሚኒሻዎችም ወረዳው ኮርቼባችኋለሁ በማለት እውቅና ሰጥቷል።
የነበረውን ችግር ሁሉ ተቋቁሞ፣ የነበረውን የፖለቲካ አዙሪት ጭምር ተቋቁሞና ሌሎች ችግሮችን ጭምር ተቋቁሞ አሁን ሀገራችን ላለችበት አንጻራዊ ሰላም እንድትበቃ ላደረጋችሁት የቁርጥ ቀን ልጆች፣ የምንጃር ሸንኮራ ወረዳ ተወላጆች፣ የሚሊሻ ሰራዊቶች እና ተመላሽ ወታደሮች አሁንም በድጋሚ ትልቅ ክብር እንዲሰጡልኝ እላለሁ። በቀጣይም ሀገራችን ለሚያጋጥማት የትኛውንም አይነት መስዋዕትነት ለመክፈል ከትንሹ እስከ ትልቁ ያለው አካል፣ ከተራው ሰው እስከ ሚሊሻው እስከ ወታደሩ ያለው አካል ዝግጁ ሆኖ ሀገሩ መጠበቅ እንዳለበትና ለሀገሩ ሲል መሞት ካለበትም መሞት እንዳለበት ያሳለፍናቸው ጊዜያቶች ያስተምረዋልና።
በግንባር ቤቴን ትዳሬን ሳይል መስዋዕትነት ከከፈለው የጸጥታ ኃይል ጎን በመቆም ደጀንነቱን ያሳየው ሕዝብም ምስጋና እንደሚገባው የተጠቀሰ ሲሆን አሁንም በየደረጃው በመደራጀት አካባቢውን ሀገሩን መጠበቅ እንደሚገባው ወረዳው አስታውቋል።